ለሕዝብ አገልግሎት እየሰጠ የሚገኘውን የባቡር ኤሌክትሪክ ኃይል ማስተላለፊያ ገመድ ሲቆርጥ የተያዘው ተጠርጣሪ ክስ ተመሰረተበት። ረዳት ሳጅን አለም ልጅ አለም ተጨማሪ አለ።
ተጠርጣሪው የወንጀል ድርጊቱን ፈጽሟል የተባለው በቂርቆስ ክፍለ ከተማ ወረዳ 2 ግሎባል ሆቴል አካባቢ በሌሊቱ ክፍለ ጊዜ ነው። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት የባቡር ደህንነት ባለሙያ አቶ አዲስ አወቀ እንደገለጹት 862,344 ብር የሚገመት የባቡር የኤሌክትሪክ ኃይል ማስተላለፊያ ገመድ በመቆረጡ ጉዳት ደርሷል ብለዋል።
ግምቱ 174 ሜትር የሆነ፣ በገንዘብ ደረጃ 862,344 ብር የሆነ የባቡር የ power cable ተቆርጦ በሌቦች በአባሎች ርብርብ እጅ ከፍንጅ ተይዞ በምርመራ ሂደት ላይ ያለበት ሁኔታ አለ። እንግዲህ የኬብል ሲቆረጥ አንድም የሀገር ሀብት ነው። በዶላር income ነው የሚመጣው officially። ለዚህ ለድርጅትም ሆነ ለሀገር እጅግ ትልቅ ጥቅም ያለው ነው። አንድም በድርጅቱ በኩል በተለይ የ power supply ኡን፣ የኃይል አቅርቦቱን፣ ባቡሮች ከቦታ ቦታ እንዲንቀሳቀሱ የሚደረገው በኤሌክትሪክ ስለሆነ፣ የዚህን ኤሌክትሪክ ማስተላለፊያ መንገድ ስለሆነ አንድም የትራንስፖርት መስተጓጎል ይፈጠራል ይህ ኬብል በመቆረጡ ምክንያት፣ ሁለትም ኪሳራም ነው። እንደ ሀገርም እንደ ድርጅትም ትልቅ ኪሳራ የሚያደርስ ስለሆነ ለመስሪያ ቤቱ ደግሞ ይህ የ power cable ከሌለ የትራንስፖርት አገልግሎቱን ወይም ማህበረሰቡ የሚፈልገውን የትራንስፖርት አገልግሎት ማግኘት አይችሉም ማለት ነው።
የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ብርሃኑ ተክለጊዜ እንደተናገሩት ግለሰቡ ጨለማን ተገን በማድረግ የባቡር የኤሌክትሪክ ኃይል ማስተላለፊያ ሲቆርጥ እጅ ከፍንጅ ተይዞ ተገቢውን ምርመራ ከተጣራበት በኋላ በአቃቢ ሕግ ክስ ተመስርቶበታል።
ዋናው ወንጀል አድራጊ ተጠርጣሪ ማስረጃዎችና ኤግዚቢትን በማሰባሰብ የምርመራ መዝገባችን አሁን ባለው ደረጃ አጠናቅቀን በክፍላችን ለሚገኙ አቃቢ ሕጎች አቅርበን ክስ ተመስርቶበት ልደታ ከፍተኛ ፍርድ ቤት ቀርቦ በቀጠሮ ሂደት ላይ የሚገኙ ነው ያለበት።
በመሰረተ ልማት ላይ የሚፈጸሙ የስርቆት ወንጀሎች በቀጥታም ሆነ በተዘዋዋሪ ሕዝብንና ሀገርን የሚጎዱ ስለሆነ ሕብረተሰቡ በየአካባቢው የመሰረተ ልማት አውታሮችን በመጠበቅና ወንጀል ፈጻሚዎችን ሲመለከት በሕግ እንዲጠየቁ ለማድረግ ለፖሊስ መረጃ መስጠት እንዳለበት ዋና ሳጅን ብርሃኑ ተክለጊዜ መልእክታቸውን አስተላልፈዋል።
የመሰረተ ልማት አገልግሎታቸው ለሕዝቡና ለማንም እኩል አገልግሎት የሚሰጡ ስለሆነ ይህንን መሰረተ ልማት የሆኑ ንብረቶች ፖሊስ እንደሚጠብቀው ሁሉ ህብረተሰቡም የኔ ንብረት ነው፣ የኔ ሀብት ነው፣ የኔ ሀብት እስከሆነ ድረስ እኔም በኃላፊነት መጠበቅ አለብኝ የሚል ህብረተሰባችን በዚህ መልኩ ተገንዝቦ ለሚመለከተው የጸጥታ አካላቶች ሪፖርት ማድረግ እንዳለባቸው ነው መግለጽ የምፈልገው።